የኬንያ የሀገር ውስጥ ጉዳይ ሚኒስቴር ባወጣው የጽሁፍ መግለጫ በጎርፍ ምክንያት 164 ሰዎች የደረሱበት እንደማይታወቅ የገለጸ ሲሆን ከ42,526 በላይ አባወራዎች መፈናቀላቸውንና ከ210 ሺህ በላይ ሰዎች ለጉዳት መጋለጣቸውን አስታውቋል። ሚኒስቴር መስሪያ ቤቱ አክሎ በጎርፍ አደጋ የተፈናቀሉ ወገኖችን ለማስተናገድ በተለያዩ የአገሪቱ አካባቢዎች ጊዜያዊ መጠለያ ጣቢያዎች ማቋቋማቸውንም አመልክቷል። መርሲላይን አኛንጋ ባሏን በሞት ያጣች እናት ስትሆን በጎርፉ ምክንያት ከተፈናቀሉት ሰዎች አንዷ ናት።
Wan pi negowa joka mama, pi negowa nyikwa ma, pi negowa, pi negowa nam kae.
በዚህ ሐይቅ ምክንያት እየሞትን ነው። ሐይቁ እዚህ እየገደለን ነው። ዙሪያውን ስመለከት መናገር ያቅተኛል።
Ang'iyo kama ma dhoga omoko.
የኬንያ ፕሬዝዳንት ዊሊያም ሩቶ በመዲናዋ ናይሮቢ ሕዝብ በብዛት በሚኖሩባቸው አካባቢዎች የደረሰውን ጉዳት ተዘዋውረው በተመለከቱበት ወቅት ባደረጉት ንግግር ለእያንዳንዱ ቤተሰብ 10,000 ሽልንግ ወይም 75 የአሜሪካን ዶላር ለመስጠትና የወደሙ ትምህርት ቤቶችን እንደገና ለመገንባት ቃል ገብተዋል። ትምህርት ከመጀመሩ በፊት መንግስት በጎርፍ የተጎዱ ትምህርት ቤቶችን መልሶ ለመገንባት 1 ቢሊየን የኬንያ ሽልንግ ወይም 7.5 ሚሊዮን ዶላር መድቧል ሲሉም በስፍራው ለተሰበሰበው ሕዝብ ተናግረዋል። በኬንያ ካቢኔት የመረጃና ኮሚኒኬሽን ቴክኖሎጂ ጸሐፊ ኢልዩድ አዋሎም በጎርፉ ጉዳት ለደረሰባቸው የተለያዩ ድጋፎች እየተደረጉ መሆናቸውን ይገልጻሉ።
What the government has done so far in response to those who are stranded
በጎርፍ ተከበው መውጣት ያልቻሉ ሰዎችን መንግስት በሄሊኮፕተር እያነሳቸው ነው። ተፈናቃዮች የሚበሉት ምግብ እንዲያገኙ የአጭር ጊዜ የእህል እርዳታ እየሰጠን ነው። በረጅም ጊዜ እቅድ ግን ወንዙ በሞላ ጊዜ ወደ መኖሪያ ቤቶቹ ከመፍሰስ ይልቅ ወደ ሐይቁ እንዲገባ ለማድረግ እንሰራለን።
በናይሮቢ ኪሱሙ የተሰኘው አካባቢ የሚኖሩ ተፈናቃዮች የምግብ እርዳታ መቀበል የጀመሩ ሲሆን በዚህ ሳምንት ትምህርት ቤቶችን ለመክፈት ተይዞ የነበረው እቅድ ላልተወሰነ ጊዜ መተላለፉን ትምህርት ሚኒስቴር አስታውቋል። በተጨማሪም መንግስት በሞሉና ሊሞሉ በተቃረቡ 178 ግድቦችና የውሃ ማጠራቀሚያዎች አቅራቢያ የሚኖሩ ሰዎች አካባቢያቸውን ለቀው እንዲወጡ አዟል። ኬንያን ጨምሮ በታንዛኒያ፣ ቡሩንዲ፣ ኢትዮጵያና ሌሎች የምስራቅ አፍሪካ አካባቢዎች እየጣለ ባለው ከፍተኛ ዝናብ ምክንያት ከ150 ሺህ በላይ ሰዎች ለከፍተኛ ጉዳት ተጋልጠዋል። በአሶሲየትድ ፕሬስ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።